አውሮፓ ወደ ቀኝ ዘማለች። ለወትሮው የአውሮፓ ተወካዮቹ ፓርላማ የማዕከላዊ ቀኝ ዘመሙ የአውሮፓ ሕዝቦች ፓርቲ ነበር። አሊያም ማዕከላዊ ግራ ዘመሙ ሶሻሊስት ዲሞክራት ይገዝፍበት ነበር። ፓርላማው የሁለት ፓርቲዎች ፉክክርም ነበር። አሁን ግን ሶስተኛ ተፎካካሪ ተፎካካሪ ብቻ ሳይሆን ተገዳዳሪም መጥቷል። ብዙዎች ዛሬ ይህን ያህል የአውሮፓ መሪዎቹን ፓርቲ የፈተነ ነገ ፓርላማው ሙሉ በሙሉ ሊቆጣጠርም እንደሚችል እየተነበዩ ነው። ለማንኛውም የአውሮፓ ፓርላማ ምርጫም በአውሮፓ ህብረት አባል ሀገራቱ ለቀናት ሲካሄድ ቆይቷል። ትናንትናም ተጠናቋል። ዛሬ አጠቃላይ ውጤቱ ይፋ እንደሚደረግ ቢጠበቅም አክራሪ ቀኝ ዘመሙ የአይደንቲቲ ዲሞክራት ፓርቲ ግን የህብረቱን መቀመጫ እየወረሰ መምጣቱ እርግጥ ሆኗል። የአውሮፓ ህብረቱ መሬት መንቀጥቀጥ ከፈረንሳይ ጀምሯል። ማሪያን ሊፔን ማክሮንን አሸንፈዋል። በጀርመንና ስፔንም ማዕከለኞቹ ፈተና ውስጥ ገብተዋል። ቻንስለር ኦላፍ ሾልዝ እና የስፔኑ ሶሻሊስት ፓርቲም በቀኝ ዘመሞቹ ፓርቲዎች ፈተና ተደቅኖባቸዋል። ግራ ዘመሞቹ ፓርቲዎች መሸሸጊያቸውን በስካንዲኔቪያን ሀገራቱ ላይ ብቻ አድርገዋል። 720 መቀመጫዎች ባለው የአውሮፓ ፓርላማ እስካሁን 150 ያሉን ያረጋገጡት ቀኝ ዘመሞቹ በዚህ ቁጥር ልክ ፓርላማውን መያዛቸው በአውሮፓ ፖለቲካና ኢኮኖሚያዊ መልክ ላይ ለውጥ ሊያስከትል እንደሚችል እየተነገረ ነው። ለውጡ ግን በአውሮፓ አህጉር ድንበር የተከለለ ሳይሆን ወደ መላው ዓለም የሚዳረስ መሆኑንም የሚያነሱ ተንታኞች በርክተዋል። 40 ሚሊዮን አካባቢ የአውሮፓ ህብረት አባል ሀገራቱ ዜጎች ድምፅ የሰጡበት ምርጫ ወደ ቀኝ መዝመሙ የሚነግረን ነገር አለው ይላል የፍራንስ 24 ሀተታ። የአህጉሪቱ ዜጎች የውጭ ጉዳይ ፖሊሲ በአካባቢና በፍልሰት ላይ እስካሁን ከሄዱበት መንገድ የተለየውን መምረጣቸውን ነው። የአውሮፓ ኮሚሽን ፕሬዝዳንትን ከመምረጥ በህብረቱ የሚነሱ ጉዳዮችንም እጅ አውጥቶ እስከ ማጽደቅ የሚደርሰው የአውሮፓ ፓርላማ ቀኝ ዘመም አስተሳሰብ እየሰፋበት መምጣቱ በውጭ ጉዳይ ፖሊሲ ላይ ለውጥ ያመጣል የሚለው የፑትማን ሃውስ ዓለም አቀፍ ጉዳዮች ተንታኝ ሳባስቲያን ሚላርድ ነው። ሳባስቲያን በአውሮፓ ህብረት ጠንካራ የውጭ ጉዳይ ፖሊሲ ስለመኖሩ እጠራጠራለሁ ይላል። ፖሊሲው እንደ አውሮፓ ህብረቱ በጀትና ዓለም አቀፍ ጫናዎች የሚለዋወጥ ሆኖ ቆይቷል ባይ ነው። ሆኖም ግን ህብረቱ በመካከሉ ጥቂት ልዩነቶች ቢኖሩም በዩክሬን ወታደራዊ ድጋፍና በጋዛ ሰብአዊ እርዳታ ጉዳዮች ላይ ግን ተመሳሳይ አቋም ነበረው። ይሁን እንጂ የቀኝ ዘመሞቹ መምጣት ይህንን ሊለውጥ እንደሚችል ያስረዳል። በዩክሬን የሚደረገውን ወታደራዊ ድጋፍም ሆነ በጋዛ የሚደርሰው ሰብአዊ ድጋፍ ህብረቱ እንዲቀንስ ሊያስገድዱ ይችላሉ። እንደ ሳባስቲያን አንዳንድ ቀኝ ዘመሞች የሩሲያና የዩክሬን ጦርነት ጉዳይ የአውሮፓ ህብረት ጉዳይ እንዳልሆነ ማመን ጀምረዋል። ምን እዚያ ውስጥ ከተተንንም መርጠዋል። እንዲያውም ጥቂቶች ለሩሲያ የፈገግታ ፊት ማሳየታቸውም እየተነገረ ነው። ይህ ወደ መሬት ወርዶ በአውሮፓ ፓርላማው እውን የሚሆን ከሆነ ደግሞ የህብረቱና የአሜሪካ መጨረሻ ጀርባ መሰጣጠት ሊሆን እንደሚችል እየተነገረ ነው። ሌላኛው የህብረቱ ፓርላማ ወደ ቀኝ መዝመም ይዞ ይመጣዋል ተብሎ የሚጠበቀው ደግሞ በአህጉሪቱ ያሉ ጥገኝነት ጥያቄዎችና ፍልሰተኞች ጉዳይ ነው። ባለፈው ሚያዝያ ወር ላይ 27 የአውሮፓ አባል ሀገራቱ የተቀበሉት የጥገኝነት ጥያቄ ማሻሻያ ለዜግነት ፈላጊዎቹ ክፉ ዕጣ እንደሚሆንባቸው ነው። አዲሱ ህግ እስከ አውሮፓውያኑ 2026 ሙሉ በሙሉ ተግባራዊ ይደረጋል ተብሎ ይጠበቃል። ህጉ ህጋዊ ሰነድ የሌላቸውን ፍልሰተኞች ለመከላከል የወጣ ሲሆን አስፈጻሚዎቹ ቀኝ ዘመም የሚሆኑ ከሆነ የህብረቱ ፓርላማ ጉዳዩን በአፋጣኝ ሊሄድበት እንደሚችል እየተነገረ ነው። በፍልሰተኞችን ጥገኝነት ጥያቄዎች ላይ የተጋነነ ጥላቻ አለባቸው የሚባሉት ቀኝ ዘመሞቹ ህጉን ለማስተግበር እንደሚሰሩ፣ በጥገኝነት ጥያቄያቸው ተቀባይነት ያላገኙትን ደግሞ በአፋጣኝ ወደ መጡበት እንደሚመልሱ በምርጫ ቅስቀሳቸውም ላይ በግልጽ ያስቀመጡት ሆኗል። ህጎች የሚጠብቁ ከአውሮፓ መባረሩም ተጠናክሮ የሚቀጥል ይሆናል ይላሉ ብዙዎች በስጋት። ከምንም ነገር በላይ ግን በአውሮፓ ፓርላማው የቀኝ ዘመሞቹ የሚንሰራፉ ከሆነ በህብረቱ አባል ሀገራት ምርጫና ውሳኔ ላይም ተጽዕኖ እንደሚያሳድር ይነገራል። እንደ ሰባስቲያን ሚራልድ ከሆነ ከወራት በፊት በተደረገው የኔዘርላንድ ምርጫም ቀኝ ዘመም ፓርቲ አሸንፏል። ከቀናት በኋላ በቤልጅየምና ኦስትሪያ የሚደረጉ ምርጫዎችም አሉ። የአውሮፓ ህብረት ፓርላማ ምርጫው ሂደት የሚነግረን በእነዚህም ምርጫም ቀኝ ዘመሞቹ ግዘፍ ሊነሱ እንደሚችሉ ነው። እናም የአህጉሪቱ እጆች ወደ ቀኝ ዘመሞቹ የምርጫ ኮሮጆ መሄዳቸው የአውሮፓን ብቻ ሳይሆን የዓለምንም መልክ ሊለውጥ ይችላል ባዮች እንዳሉ ሁሉ ግን የቀኝ ዘመሞቹ ማንሰራራት ለጥቂት ወቅት እንደሆነና ህብረቱ ዳግም ቀልብ ገዝቶ ለዘብተኞቹን ፓርቲዎች ከላይ እንደሚያስቀምጥ ተስፋ ያላቸውም አሉ።